ከንግድና ኢንቨስትመንት ጋር ተያያዥነት ያላቸውን የንግድ፣ የባንክና ኢንሹራንስ እንዲሁም የኮንስትራክሽን ክርክሮች የሚታዩበት የንግድና ኢንቨስትመንት ምድብ ችሎት በሀገራችን ለመጀመሪያ ጊዜ ተቋቁሞ ስራ ጀምሯል። በፌዴራል የመጀመሪያ ደረጃ ፍርድ ቤት ከዚህ ቀደም በ11ዱም ችሎቶች ይሰጥ የነበረው የንግድና ኢንቨስትመንት ጉዳዮች ወደ አንድ ተቋም በማምጣት 12ኛው ምድብ ችሎት ተቋቁሞ ወደ ስራ ገብቷል። በመርሃ ግብሩ ላይ ንግግር ያደረጉት የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ወይዘሮ መዓዛ አሸናፊ እንዳሉት፣ ይህ በልዩነት የተቋቋመው ችሎቱ ከ2 ዓመት በፊት አቅጣጫ ተወስዶ የተሰራበት መሆኑን አንስተው፣ የዚህ ችሎት መቋቋም የኢኮኖሚውን ዘርፍ ክርክሮች በልዩነት እንዲታዩ የሚያስችል ነው ብለዋል።
ከ2 ዓመት በፊት ክቡር ጠቅላይ ሚኒስትሩ ቦርድ ሰብስበው የሚመለከታቸውን መስሪያ ቤቶች፣ ፍርድ ቤቶች፣ ኢንቨስትመንት ቢሮ፣ የገቢዎች የሚመለከታቸውን በሙሉ ሰብስበው እያንዳንዱ የዘርፍ መስሪያ ቤትና እንዲሁም ፍርድ ቤቶች ይሄን ውጤታችንን ለማሻሻል መውሰድ ስላለብን እርምጃ ተነጋግረን ነበር እና በዛው መሰረት እኛ እንዲህ አይነት የንግድ ችሎት ለይቶ ማቋቋም አስፈላጊ መሆኑን ተነጋግረን ነው እንግዲህ በዛው መነሻው በዛው ምክንያት ነው።
በጉዳዮች አይነት ለመጀመሪያ ጊዜ የተደራጀው የንግድና ኢንቨስትመንት ምድብ ችሎቱ በስሩ አምስት የንግድ፣ አምስት የባንክና ኢንሹራንስ እንዲሁም አንድ የኮንስትራክሽን ችሎቶችን በውስጡ ይዟል ተብሏል። ይህ ምድብ ችሎት በዘርፉ አለመግባባቶችንና ግጭቶች ሲፈጠሩ በቀላሉ መፍትሄ መስጠት የሚያስችል መሆኑን በፌዴራል መጀመሪያ ደረጃ ፍርድ ቤት ምክትል ፕሬዝዳንት አቶ ተስፋዬ ነዋይ ይናገራሉ።
የኢንቨስትመንት ምድብ ችሎት ነው። እንግዲህ የንግድ ጉዳዮች፣ የኢንቨስትመንት ጉዳዮች ካላቸው ልዩ ባህሪ በመነሳት የተለየ እውቀት የሚፈልጉ ጉዳዮች ናቸው። ኢንቨስተሮች ኢንቨስት ለማድረግ በሚመጡበት ወቅት በመጀመሪያ የሚጠይቁት፣ ሀገሩን ሲያጠኑ የሚያዩት በቂ የሆነ የሕግ ማዕቀፍ አለ ወይ? ይህን የሕግ ማዕቀፍ መነሻ በማድረግ ደግሞ ጉዳዮችን፣ ግጭቶች በሚነሱበት ወቅት፣ አለመግባባቶች በሚነሱበት ወቅት በአጭር ጊዜ ውስጥ እውቀትን መነሻ ባደረገ መልኩ እልባት የሚሰጥ ተቋም፣ የዳኝነት ተቋም አለ ወይ የሚለውን ነው አጥንተው የሚመጡት። እንግዲህ በሀገር አቀፍ ደረጃ ይሄ የተደራጀው የንግድና የኢንቨስትመንት ምድብ ችሎት የሚያስተናግዳቸው ጉዳዮች የንግድ ጉዳዮች፣ የባንክና ኢንሹራንስ ጉዳዮች፣ የኮንስትራክሽን ጉዳዮችን የሚያስተናግድ ምድብ ችሎት ነው።
የንግድና ኢንቨስትመንት ምድብ ችሎት ጊዜውን የዋጀ የአሰራር ሂደትን የተከተለ ቀልጣፋ የሆነ አገልግሎት ተገልጋዮች የሚያገኙበት ነው ተብሏል። በምድብ ችሎቱ ተከራካሪ ባለጉዳዮች በአንድ መስኮት አገልግሎት የሚያገኙበት፣ የመዝገብ አከፋፈት ከእጅ ንክኪ ነፃ በሆነ መልኩ ወደ ዳኛ የሚደርስበት እንዲሁም ራሱን በቻለ መልኩ አስማሚ ማዕከልም ይገኝበታል። ይህ በልዩነት የተቋቋመው 12ኛው ምድብ ችሎት ኢኮኖሚውን ከማሳደግ አንጻር በ11ዱ ምድብ ችሎት ይከናወን የነበረውን በጉዳይ ደረጃ ለይቶ ወደ ስራ መግባት ዘርፈ ብዙ ጥቅም እንዳለውም ተነግሯል።
የተመረጡ ዳኞች በችሎታቸውም በጨዋነታቸውም የተመረጡ ዳኞች ናቸው እዚህ የተመደቡት። ከዛም ውጪ እንደተመለከታችሁት አስማሚ ክፍልም ተደራጅቷል። ይሄም በፍርድ ቤት የሚጠፋውን ጊዜ የሚጠፋውን ጉልበት ለመቆጠብ ባለጉዳዮችን የሚያስማማና የሚያደራጅ ፍርድ ቤት መር አስማሚ የምንለው ክፍልም አለ። ይሄ ችሎት ስራ ከጀመረ ወዲህ በኮንስትራክሽን ጉዳይ 40 ጉዳዮች መጥተዋል። ከዛ ውስጥ 20ዎቹ በአስማሚዎች አልቀው ወደ ቤታቸው ሄደዋል። ይሄ ለፍርድ ቤቱን መስራ ጫና ይቀንሳል። ተከራካሪዎችም ደግሞ ሁለቱም አሸናፊዎች ሆነው የሚሄዱበት ሁኔታ ስለሚፈጥር ይሄም ጥሩ ጥሩ እርምጃ ነው።
ለኢንቨስተሩ የሚመች፣ ለሀገር ኢኮኖሚ የሚመች፣ ኢንቨስተሩ መጥቶ ከሌሎች ተከራካሪ ወገኖች፣ ከወንጀል ጉዳይ ላይ ከተከሳሾች፣ ከስራ ክርክር ከተከሳሾች ጋር ሳይቀላቀሉ ራሱን በቻለ መልኩ የእነሱን ፍላጎት ባሟላ መልኩ አገልግሎት እንዲያገኙ ማድረግ ነው። ስለዚህ ሀገር ውስጥ ላሉ ኢንቨስተሮች፣ በዓለም አቀፍ ደረጃ ያሉ ኢንቨስተሮች ወደ ሀገር ውስጥ መጥተው ወይ ደግሞ ሀገር ውስጥ ያሉትም ኢንቨስት ለማድረግ ሲያስቡ ጉዳዬ ክርክሬን በተገቢው መልኩ አይቶ ውሳኔ ሊሰጥ የሚችል ምድብ ችሎት አለ ወይ የሚለውን ምላሽ የሰጠ፣ ለብዙ ጊዜ ጥያቄ የነበረውን ምላሽ የሰጠ ምድብ ችሎት ነው ብለን ነው የምናስበው።
በፌዴራል የመጀመሪያ ደረጃ ፍርድ ቤት የንግድና ኢንቨስትመንት ምድብ ችሎት ባለፉት የሙከራ 3 ወራት 50 የሚሆኑ ጉዳዮች በአስማሚ እንዲቋጩ ተደርጓል ተብሏል።